ሰላም ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያለን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን በቅድሚያም አበይቶች እናሰማችኋለን። ፋኖ የአጸፋ እርምጃውን አጠናክሮ በቀጠለባቸው አውደ ውጊያዎች ድሎች ተመዝግበዋል። ዝክረ ገደብዬ አጸፋዊ ምላሾች በድል ተቋጭተዋል። ይዘነዋል። በሌላኛው ሰበር የድል መረጃችንም በምስራቅ አማራ ግንባር የብልጽግና መስመራዊ መኮንኖች ጨምሮ በርካቶች የተደመሰሱበት ድል ተመዝግበዋል። በዘመቻ ሻለቃ ሞላ ደስዬ በወሎ ቤተ አማራ ግንባር የብልጽግናው ሰራዊት የሰሜን ምስራቅ እዝ 48ኛ ክፍለ ጦር መስመራዊ መኮንኖች ምን ገጠማቸው? የምርኮ ጎርፍ የታየበት የአውደ ውጊያ ውሎ ዝርዝር መረጃ በዜና እወጃችን ተሰናድተዋል። በሌላ በኩል የግዙፉ የጎጃም አገው ምድር ክፍለ ጦር የጊዮን ብርጌድ አባግዝ ሻለቃ ከልጅ አምባራ የአባት አርበኞች ፋኖ ጋር የተሃድሶ ፕሮግራም አካሂደዋል። ከኛ ጋር ከሆናችሁ እነዚህንና ሌሎች ወቅታዊ የግንባር መረጃዎችን የምናስደምጣችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። ዝክረ ገደብዬ አጸፋዊ ምላሽ በድል ተቋጭተዋል። ሰኔ 29 በንጹሐን የገደብዬ ከተማ ነዋሪ ወገኖቻችን ላይ የአብይ አህመድ ታጣቂዎች ዘግናኝ አረመኔ የዘር ጭፍጨፋ የጦር ወንጀል መፈጸማቸውን ተከትሎ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አጸፋዊ ወታደራዊ ምላሽ እንደሚወስድ ማስታወቁ ይታወሳል። ድርጅታችን የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ወንጀሉ በተፈጸመ ሶስተኛ ቀን የወገናችን ንጹሕ ደም በፈሰሰበት 60 ኪሎ ሜትር ራዲየስ የሚገኝ ጠላትና የጠላት ተላላኪ ላይ አመርቂ አጸፋዊ ወታደራዊ ምላሽ በመስጠት ድል ተቀዳጅተዋል። በ11 የውጊያ ግንባር 91 የአገዛዙ ኃይል እስከ ወዲያኛው ተሸኝተዋል። 11 የብአዴን ካድሬ ተሸኝተዋል። ከ115 በላይ ጉዳት ደርሶበታል። ሁለት ብሬን ተማርኳል። 86 ነፍስ ወከፍ የጦር መሳሪያ ገቢ ተደርጓል። 14 እጅ ሰጥቶ ገቢ የተደረገ የጠላት ታጣቂ፣ አራት ካገዛዙ ነጻ የወጡ የጠላት ካምፖች፣ በርካታ ቦታዎች የጠላት መዋቅር ፈርሰዋል። ከፍተኛ የስነ ልቦና ጉዳት በማድረስ ተረጋግቶ ለስራ የሚሰማራ መዋቅራዊ አመራር እንዳይኖር ማድረግም ተችሏል ብለዋል። የንጹሐን ወገኖቻችን ደም ሲፈስ ይህ የመጀመሪያውም የመጨረሻውም ባይሆንም ፈጣን ወታደራዊ ያጸፋ ምላሽ በመስጠት ግን በጣም አስደናቂና አስጨናቂ ምላሽ ለመስጠት ተችሏል። ዝክረ ገደብዬ ወታደራዊ ያጸፋ እርምጃ ዛሬ የተገባደደ ይሁን እንጂ መደበኛ ጠላትን የመደምሰስ ተልኳችን ከሌሎች ቀጠናዊ ጓዶቻችን ጋር በመተሳሰር በመመካከር አማራዊ ሁለንተናዊ ተልኳችን አጠናክረን የምንቀጥል ይሆናልም ብለዋል። በሌላኛው ሰበር የድል መረጃችን በምስራቅ አማራ ግንባር የብልጽግና መስመራዊ መኮንኖችን ጨምሮ በርካቶች የተደመሰሱበት ድል ተመዝግቧል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃ በወሰደው የማጥቃት ዘመቻ የሰሜን ምስራቅ እዝ 48ኛ ክፍለ ጦር መስመራዊ መኮንኖችን ጨምሮ በርካታ የብልጽግና ሰራዊት አባላትን መደምሰሱን አስታውቋል። የግንባር መረጃ እንዳመላከተው ዘመቻ ሻለቃ ሞላ ደስዬ በሚለው በዚህ ልዩ ዘመቻ የክረምቱን ወርቃማ የውጊያ ድል በአግባቡ እየተጠቀመበት እንደሆነ አስታውቋል። ዞብላምባ ክፍለ ጦር ሁለተኛ ሻለቃ ራያ ቆቦ አረፋ ጊዮርጊስ ላይ በተካሄደው ውጊያ የ48ኛ ክፍለ ጦር ሁለት መስመራዊ መኮንኖች እስከ ወዲያኛው ሲሸኙ በርካቶች የህይወትና የአካል ጉዳት እንደደረሰባቸው አስታውቋል። በዚህ ውጊያ ከ90 በላይ ሞት፣ ከ100 በላይ የአካል ጉዳት አስተናግዷል ያለው የእዙ የግንባር መረጃ በአውደ ውጊያው ፋኖ ታላቅ ጀብድ እንደፈጸመ ድሉም የክረምቱ ወራት የድል ከፍታ የታየበት ነው ሲል ገልጾታል። ከ40 በላይ የእጅ መሳሪያ በተማረከበት በዚህ አውደ ውጊያ በሺዎች የሚቆጠሩ የቡድንና የነፍስ ወከፍ መሳሪያ ተተኳሾች በምርኮ ገቢ ማድረጉን የእዙ የግንባር መረጃ ያሳያል። በተጨማሪም ከ170 በላይ የዝናብ ልብስና የሕክምና ቁሳቁሶች በምርኮ መያዛቸው ታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃ ዘመቻ ሞላ ደስዬ በሚል የሰየመው የማጥቃት ዘመቻ ተጠናክሮ እንደቀጠለ ነው። ይህ በእንዲህ እንዳለ በሰሜን ወሎ ዞን መቄት ወረዳ የእምነት ቦታዎች በአገዛዙ ሰራዊት ምሽግ እንደተደረጉ ተሰምተዋል። በመቄት ወረዳ ገረገራ ቀራኒዮ መድኃኔዓለም ተክለ ሃይማኖትና አባ ሳሙኤል አንድነት ገዳም ውስጥ የአድማ ብተና አባላት ምሽግ ሰርተው እንደተቀመጡ የተናገሩት የአካባቢው ነዋሪዎች ሊመረቅ ቀናት የቀሩት ቤተ ክርስቲያን ምሽግ መደረጉ ሃይማኖትን መዳፈር፣ ምዕመኑን መናቅ ነው ብለዋል። የገረገራ ከተማ የብአዴን ካድሬዎች በበኩላቸው ጽንፈኛው ወደ ከተማው እንዳይመጣ አድርጉ፣ እኛ ምንም ልናደርግ አንችልም በማለት ጉዳዩን በቅድመ ሁኔታ አስቀምጠውታል። ፋኖ ወደ ከተማው እንዳይገባ ቤተ ክርስቲያናትን፣ የገዳም ቦታዎችን ምሽግ ያደረገ የአገዛዙ ጦር ፋኖ ደፍሮ ወደ ቤተ ክርስቲያን መስጊድ አይተኩስም በሚል ስሌት የእምነት ቦታዎችን ምሽግ ማድረግ የተለመደ የጦር ወንጀል ተግባር ሆኖ ቀጥሏል። በመቄት ከተማ መግቢያ ባሉ የእምነት ቦታዎች ላይ ምሽግ የሰራው የአገዛዙ ጦር ስሌቱ ፋኖ ወደ ገዳሙ አይተኩስም በሚል እንደሆነ ተጠቁሟል። በዓለም አቀፍ የጦር ሕግ የእምነት ተቋማትን ጨምሮ በየትኞቹ ማህበራዊና ኢኮኖሚያዊ ተቋማት ዙሪያ ተቋማቱንና ንጹሐንን ለጥቃት ተጋላጭ ባደረገ መልኩ የሚካሄደው ውጊያ የጦር ወንጀል አካል እንደሆነ ተደንግጓል። የብልጽግናው አገዛዝ ይህንን የጦርነት ሕግ በመጣስ የሚታወቅ ነው። በሌላኛውም የአብይ አህመድ ዙፋን አስጠባቂ ሰራዊት በምንጃር ቀጠና ተቀጥቅጦ ተመልሰዋል። የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና የከሰም ክፍለ ጦርን ለማጥቃት የተንቀሳቀሰው የብርሃኑ ጁላ ሰራዊት በነበልባሎች የተስፋና ኃይለማርያም ማሞ ብርጌዶች አይቀጡ ቅጣት ተቀጥቶ ወደኋላ ተመልሰዋል። የብርሃኑ ጁላ ሰራዊት በምንጃር ወረዳ ከሰድአት እስከ ንፋሶ ቀበሌ ጥቃት ለመፈጸም አልሞ ቢንቀሳቀስም በከሰም ክፍለ ጦር የተስፋ ብርጌድ በደረሰበት ምት በንፋሶ ቀበሌ ተገድቦ እንዲቀር ተደርጓል። የፋኖን ምት መቋቋም ያቃተው ይህ ግትልትል የብርሃኑ ጁላ ዙፋን አስጠባቂ ኃይል ተጨማሪ ኃይል ከምንታምር ቀበሌ ቢያመጣም ያልጠበቀው ምት ገጥሞት ሙትና ቁስለኛውን ታቅፎ እንዲመለስ ተደርጓል። በሌላ በኩል በዚሁ በምንጃር ወረዳ ከጎርፉ ተነስቶ ፉጨት ቀበሌ ለመውረር የተንቀሳቀሰው የጠላት ኃይል በከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ከባድ የሚባል ጉዳት አስተናግዷል። በእነዚህ ሁለት ቀጠናዎች በንጹሐን ላይ የደረሰው ጉዳት በውል ባይታወቅም የጠላት ኃይል በጎርፎ ቀበሌ ሶስት ሴቶችን ደፍሮ በርካታ ንጹሐንን እየደበደበ እንደሆነ ከቦታው ያገኘነው መረጃ ያመላክታል። ይህ በእንዲህ እንዳለ የወቅቱን የመኸር ወቅት ተከትሎ አርሶ አደሩ የእርሻ ስራው እንዳይሰራ በበረት ወረዳ አካባቢ የፋኖ ቀጠና ነው በማለት አርሶ አደሩ እርሻውን እንዳያርስና ሽንኩርት እንዳይተክል እያደረገ መሆኑን ለመረዳት ተችሏል። መረጃችን የቀጠለ ሲሆን የግዙፉ የጎጃም አገው ምድር ክፍለ ጦር የጊዮን ብርጌድ አባግስ ሻለቃ ከልጃንባራ የአባት አርበኞች ፋኖ ጋር የተሃድሶ ፕሮግራም አካሂዷል። ከ6 ቀን በላይ ውጊያ ያደረገው የአማራ ፋኖ ጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ አባግስ ሻለቃ ከድል መልስ ከልጃንበራ የግል ታጣቂ ፋኖ ጋር የተሃድሶ ፕሮግራም አካሂዷል። ንስሮቹ አባግስ ሻለቃ ከተመሰረተበት ሐምሌ 23 2015 ጀምሮ በብዙ ግንባሮች በመሰለፍ ጠላትን ፊት ለፊት በመፋለም በርካታ መሳሪያዎችን ከነፍስ ወከፍ ክላሽ እስከ ቡድን መሳሪያ ብሬን የማረከ አይበገሬ ሻለቃ ነው። ሻለቃው እንደተመሰረተው የወረዳ ፖሊስ ወደ ልጅምባራ ቀጠና በፓትሮል በመንቀሳቀስ ተኩስ የከፈተ ሲሆን ንስሮቹ አባግስ ሻለቃ በድንጋይ በአጣናና ከሰባት በማይበልጡ የነፍስ ወከፍ መሳሪያ በመያዝ የወጣውን የወረዳ ፖሊስ አይቀጡ ቅጣት በመቅጣት አንድ ፓትሮል ገቢ በመማረክ የትግል ጉዟቸውን በድል ጀምረውታል። ጊዮን ብርጌድ የአባግስ ሻለቃ የጀርባ አጥንት የሆነውና ሁሌም ከሻለቃው ጎን የማይለየው ጀግናው የልጃንበራ ቀጠና የአባት አርበኞች ሻለቃ በተሰለፈባቸው ግዳጆች ሁሉ ቀድሞ በመገኘት የአንበሳውን ድርሻ እየሰራ ይገኛል። በዚህ መድረክ የሻለቃውና የቀጠናው የአባት አርበኛ ከሰኔ 19 እስከ 25 ለተከታታይ 7 ቀናት የነበረው አውደ ውጊያ የገመገሙ ሲሆን የወደፊት አቅጣጫዎች በማስቀመጥ የዕለቱ ፕሮግራም ተጠናቋል። ከጎረቤት ሀገርና ከባህር ማዶ ወዳገኘናቸው መረጃችን ስናቀና ትራምፕ በሱዳን ሰላም እንዲሰፍን ግፊት አደርጋለሁ አሉ። ትራምፕ በዋይት ሀውስ ከላይቤሪያ፣ ሴኔጋል፣ ጋቦን፣ ሞሪታኒያና ጊኒ ቢሳው መሪዎች ጋር ባደረጉት ውይይት እንደ ሱዳን ባሉ አካባቢዎች ሰላምን እያመቻቸን ነው ብለዋል። የፕሬዚዳንቱ አስተያየት የትራምፕ የአፍሪካ ጉዳዮች አማካሪ የሆኑት ማሳድ ቦሎስ ባለፈው ሳምንት የሰጡትን መግለጫ ተከትሎ የተሰማ ነው። ቦሎስ በ July 2 በአሻርኪ ቲቪ ባሰራጨው ቃለ ምልልስ ዩናይትድ ስቴትስ የኳርተትን ተነሳሽነት ለማነቃቃት ከሳውዲ አረቢያ፣ ከተባበሩት አረብ ኤምሬትስና ከግብጽ የተውጣጡ የውጭ ጉዳይ ሚኒስትሮችን በዋሽንግተን በቅርቡ እንደሚያስተናግዱ ተናግረዋል። ስማቸው እንዳይገለጽ የፈለጉ ከፍተኛ የውጭ ጉዳይ ሚኒስትር ባለስልጣን ለሱዳን ትሪቢዩን እንደተናገሩት ከሆነም ዩናይትድ ስቴትስ በሱዳን ያለውን ቀውስ ለመፍታት ከተፋላሚ ወገኖች ጋር በመነጋገርና ከዓለም አቀፍ አጋሮቻችን ጋር በማስተባበር ግጭቱ በዘላቂነት እንዲፈታ ለማድረግ ትኩረት ሰጥታ እየሰራች ነው ሲሉ ተናግረዋል። ጦርነቱ ከባድ ሰብአዊ ቀውስ ፈጥሯል። የዩኤስ ባለስልጣን እርዳታ ፍሰቱ እንደቀጠለ አረጋግጠዋል። ከ65 ሺህ ሜትሪክ ቶን በላይ የአሜሪካ የጅምላ የስንዴ እህልና የስንዴ ዱቄት በቅርቡ ወደ ፖርት ሱዳን ደርሰዋል በማለት ለአንድ ወር ያክል 3.2 ሚሊዮን ሰዎች ለመመገብ በቂ መሆኑን ገልጸዋል። ወደ ሰባት ጎረቤት ሀገራት ለተሰደዱ ከ4 ሚሊዮን በላይ ለሚሆኑ ዜጎችም እርዳታ እየተደረገ መሆኑን ባለስልጣኑ ጨምረው ተናግረዋል። ባለስልጣኑ የሰብአዊ እርዳታ ሰጪዎችን ደህንነት በማረጋገጥና ሲቪሎችን በመጠበቅን ጨምሮ ሰብአዊ እርዳታን ያለማስተጓጎል እንዲገባ ማስቻል እንደሚያስፈልግ በድጋሚ እንገልጻለን ብለዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት መልእክተኛው ከአፍሪካ ህብረት ጎን ለጎን በኢትዮጵያ የተለያዩ ውይይቶች ለማድረግ እቅድ እያጠናቀቀ መሆኑን አስታውቋል። የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።